ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ደቡብ ኮሪያ፣ አሜሪካና ጃፓን የሰሜን ኮሪያን የኒውክሌር ጦር መሳሪያ ትጥቅ ለማስፈታት አበክረው መቆማቸውን በድጋሚ ማስረገጣቸው፣ እንዲሁም ሩሲያ በኢራን የኒውክሌር ማብላያ ጣቢያዎችን ልትገነባ መሆኑን፣ ወዲያም ግብፅ ከኢራንና ከቱርክ ጋር ግንባር ፈጥራ እየተስፋፋ የመጣውን የእስራኤልን ዕቅድ ለማምከን መዘጋጀቷን ማስታወቋን፣ እንዲሁም ሌሎች ወቅታዊና ትኩስ መረጃዎችን ዘልቀንና ጠልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። በኒውዮርክ የተሰባሰቡት የአሜሪካ፣ የጃፓንና የደቡብ ኮሪያ የውጭ ጉዳይ ሚኒስትሮች የሰሜን ኮሪያን የኒውክሌር ጦር መሳሪያ ጠራርገው ለማጥፋት ተደማድመዋል ነው የተባለው። እኒያ የሦስቱ ሀገራት ዲፕሎማቶች ታዲያ ያንን በመወሰናቸው ተስፋ ይኖረው ነበር በተባለው የሰሜን ኮሪያ የኒውክሌር ጦር መሳሪያ ድርድር ጉዳይ ቀዝቃዛ ውሃ ቸልሰውበታልም ነው የተባለው። አፈርጥ ብላ ሄዳ አሳብጣ መጣችን ያሳያሉ ኢትዮጵያውያኑ አበው። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ፣ የጃፓኑ የውጭ ጉዳይ ሚኒስትር ታኬሺ ኢዋያና የደቡብ ኮሪያው የውጭ ጉዳይ ሚኒስትር ቾ ሂዩን በኮሪያ ልሳነ ምድር ለሰላምና ጸጥታ ጉዳይ ፒዮንግያንግ ቁርጠኛ መሆን አለባትን ያሉት ሲዶልቱ መከሩ ዘከሩ በቆፈሩት ጉድጓድ ሳይገቡም አይቀሩ ይላሉ ኢትዮጵያውያኑ። ሰሜን ኮሪያ የኒውክሌር ጦር መሳሪያዋንና የባለስቲክ እንዲሁም የክሩይዝና የሱፐርሶኒክ ሚሳይሎቿን ጉዳይ በአይን የተሻጠ ስለትን ያህል አድርጋ ነው የምትመለከተው። ሰማው ዝቅ መሬቷ ከፍ ቢሉም ከዚያ የጦር መሳሪያዋ ጉዳይ ፈቀቅ ልትል አትችልም። በዚያ ጉዳይ አትምጡብኝ ብላለች። አሜሪካ ደግሞ ሰሜን ኮሪያን የኒውክሌር ጦር መሳሪያ ትጥቋን ካላስፈታሁ እንዴት ሊነጋልኝ ስትል ቆርጣ ቆማለች ነው የሚባለው። ከሳሽ የተከሳሽን ልብ ቢያውቀው ኖሮ ከቤቱም አይወጣም ነበር ይሏል አበው። በሩሲያና ዩክሬን መካከል አራተኛ ዓመቱን የያዘው ጦርነት ብዙዎችን ማነካካቱን ልብ ይሏል። ሰሜን ኮሪያና ሩሲያ በጦር መሳሪያና በወታደራዊ ድጋፍ እጅ ለእጅ መያያዛቸውን እናያለን። ሰሜን ኮሪያ ምናልባትም ከ10 እስከ 13 ሺህ የሚሆኑ ወታደሮቿና በብዙ ሚሊዮን የሚቆጠሩ ጥይቶችና እንዲሁም የረዥም ርቀት ተምዘግዛጊ ሚሳይሎቿን ሳይቀር ለሩሲያ ሰጥታለች። የሰሜን ኮሪያ ወታደሮች በደቡባዊ የሩሲያ ግዛት ኩርስክ የሕይወት መስዋዕትነት ከፍለዋል። የአካል ጉዳት አስተናግደዋል። ደማቸው ፈሷል፣ አጥንታቸው ተከስክሷል የሚል መረጃ ይወጣል። ይሄ ሁሉ ነገር ያለ ምክንያት አይደለም። ለዚያ አጻፋ ምላሽ ስትል ሩሲያም የኒውክሌር ተደራሽ ቴክኖሎጂዎቿን በተለይም በባህር ሰርጓጅ የጦር መርከቦች ዘርፍ እንዲሁም በህዋ ላይ መንኮራኩር ወይም ሳተላይት ማምጠቅ ጉዳይ ጥበቧን ለሰሜን ኮሪያ አጋርታለች፣ ሰጥታለች የሚል መረጃ ወጥቷል። ታዲያ በሩሲያና ዩክሬን መካከል የተጀመረው አራተኛ ዓመቱን ሊደፍን ጥቂት ጊዜ የቀረው ከባዱ ጦርነትም ቢሆን ብዙዎችን አነካክቷል ሲባል የዚያ መሰሉ ዜና ይሰማበታል። የሰሜን ኮሪያ ወታደሮችና የጦር መሳሪያዎች በሩሲያ ምድር ዩክሬንን መውጋታቸው፣ እንዲሁ ደግሞ ቻይናም ብትሆን የጦር መሳሪያዎቿን ጥበብ ለሩሲያ ሰጥታለች የሚል መረጃ ይወጣል። ኢራንም ብትሆን በተመሳሳይ የሻሂድ 136 የሰው አልባ የጦር አውሮፕላኖቿን ወይም ድሮን ሲሏቸዋል እነሱ፣ እነዚያም በገፍ ለሩሲያ መስጠቷ፣ ከዚያም ውጪ ኢራን የረዥም ርቀት ተምዘግዛጊ ባለስቲክ ሚሳይሎቿን ጭምር ለሩሲያ የመስጠቷ ነገር በሰፊው ሲነገር እንደነበር አይዘነጋም። ዛሬ በወጣ መረጃ መሰረት ደግሞ የአሜሪካው ፕሬዚደንት ዶናልድ ትራምፕ ቻይና እኮ የሩሲያን ጦርነት ከዩክሬን ላይ ልታስቆም ትችላለች፣ እንዴት ካላችሁኝ ደግሞ አውሮፓውያኑ መንግስታት በቻይና ላይ ተጨማሪ ቀረጥ ቢጥሉባት ቻይና መተናፈሻ መላወሻ ታጣለች። እናም ወዳጇን ሩሲያን እጅሽን ሰብስበሽ አርፈሽ ተቀመጭ ትላት ነበር። ያን ታደርጋለች። አውሮፓውያኑ ያንን ማየት ተሳናቸው እንጂ ሲሉ ትራምፕ ወቀሳም ትዕዛዝም መሰል በሌላም አነጋገር መመሪያ መሰል ነገር ሰጥተዋል ነው የተባለው። ያ የሚሆነው ደግሞ አውሮፓውያኑ በቻይና ላይ ቀረጥ ቢጥሉባት ነው ሲሉ ገልጠው አሳይተዋል። ይሄ ደግሞ በሞኝ እጅ የዘንዶ ጉድጓድ ይለካል ይላሉ ኢትዮጵያውያኑ። ወይም ደግሞ አህያውን ፈርቶ ዳውላውን። ትራምፕ ስለምን ራሳቸው ማዕቀቡን ወይም ቀረጡን በጀመሩት በነካኩበት እጃቸው ቻይናና ሩሲያ ላይ አልጣሉትም? ወይስ 100%ም ብጥል አላጠገበኝም ነው ጉዳዩ? ቀድሞ ነገር አሜሪካ ቀረጥና ማዕቀብ ስትል የያዘችው አባዜዋ ወይም የገባችበት መንገዷ የት ድረስ ሊያጓጉዛትና የት ላይ ሊያደርሳት ይችል ይሆን? ወይስ ራሷን ነጥሎ ከተቀረው ዓለም ብቻዋን መለመላዋን ሊያስቀራት ይችል ይሆን የሚል ጥያቄ ይነሳበታል። ሩሲያ ለህንድና ለቻይና በገፍ የተፈጥሮ የጋዝ ሀብቷንና የነዳጅ ዘይት ሀብቷን መሸጧ ለአሜሪካና ለምዕራባውያኑ ምቾት አልሰጠም። ሩሲያ ገንዘብ ባታገኝ ኖሮ በዩክሬን ለያዘችው ጦርነት ስንዝር አትራመድም ነበር ወይም ጋት አትራመድም ነበር ይሏታል። ስለዚህ አሜሪካ የቻለችውን አደረገች። ትራምፕ በቻይናም በህንድም ላይ ማዕቀብ ጣሉ ወይም ቀረጥ ጨመሩ፣ አልሆነላቸውም። ቀድሞ ነገር ትራምፕ ህንድና ቻይናን በይፋ ሲያወግዙና ቀረጥ ሲጥሉባቸው የአውሮፓ መንግስታት እኮ የሩሲያን የነዳጅ ዘይት ሀብትና የተፈጥሮ ጋዝ ሀብት መግዛታቸውን አላቆሙም። ወዲህም የኔቶ አባል ሀገራት ናቸው። እነ ቱርክን መጥቀስ ይቻላል። ስሎቫኪያና ሃንጋሪን ከሩሲያ ላይ የነዳጅ ዘይት ሀብትና ጋዝ ይገዛሉ። ስለዚህ ሳል ይዞ ሌብነት፣ ቂም ይዞ ጸሎትን የሆነባቸው እንዴት ያድርጉት? በምን ይመክቱት? አይዋጥ አይተፋ ይላሉ ኢትዮጵያን አበው። ወይም ላም እሳት ወለደች አትልሰው እሳት አትተው ጥጃዋ ሆነባት ይላሉ። ትራምፕ የሆነባቸው ይሄ ነው። የአውሮፓን መንግስታት የሩሲያን የነዳጅና የጋዝ ሀብት መግዛት ካላስቆሙ በስተቀር እንዴት ቻይናና ህንድን ሊያስቆሟቸው ይችላሉ? ትራምፕ ይሄ ጉዳይ መላ ጠፋ ሆዷ ገፋን ሆኖባቸዋልና ያደርጉት ቸግሯቸዋል። አውሮፓን ተው የሩሲያን ነዳጅ ዘይት ሀብትና የጋዝ ሀብት አትግዛ ብለው ቢያስቆሙት የቤት ውስጥ ገበናውን እርሳቸው ይሸፍኑለታል ወይ? ወይስ ምን ሊያክልበት ነው? ወይስ የጋዝና የነዳጅ ዘይት ፍጆታውን እርሳቸው ይሞሉለታል ወይ? ይሸፍኑለታል ወይ? ይህም ሌላ ጥያቄ ነው። ሩሲያ ለህንድና ቻይና ያልተገደበ የነዳጅ ዘይትና የተፈጥሮ ጋዟን መቸብቸቧ እንደ ልቧ እንድትሆን አብቅቷታል አበው ይናገራሉ። ምላሴን ዘርግቼ አጠፍኩት እንደ እግር፣ ለካስ ገንዘብ ኖሯል ያሻን የሚያናግር ይላሉ። ገንዘብ ካለ በሰማይ መንገድ አለ ሲሉም ያሳያሉ። አሜሪካ ይሄን የገባት ከሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን አቋም የተረዳችው አሜሪካ ይህንን ነው። የተፈጥሮ የጋዝ ሀብታቸውንና የነዳጅ ዘይት ሀብታቸውን ለህንድና ለቻይና ባይቸበችቡት ኖሮ በገፍ ይህን ሁሉ ገንዘብ እስከ አፍንጫቸው አይዙም ነበር። ታዲያ እሳቸው ማን ያዛቸዋል? በምን ይቆማሉ? ሲሉም ይጠይቃሉ። ፑቲንን መሆኑ ነው። ፑቲን ዛሬ ሌላው ቀርቶ ለትራምፕ በኒውክለር ጦር መሳሪያ ጉዳይ የአንድ ዓመት ጊዜ እናራዝም ሲሉ ሐሳብ አቅርበውላቸዋል ነው የተባለው። ሐሳብን ያቀረቡላቸው ከመሰለህና ከገባህ እንስማማ፣ ለአንድ ዓመት እናራዝመው፣ ይሄ መሆኑ ነው። የሩሲያው ፕሬዚዳንት ቭላዲሚር ቭላዲሚሮቪች ፑቲን እኛ የአውሮፓ ሀገራት የእርሳቸውን የነዳጅ ዘይት ሀብትና የተፈጥሮ ጋዝ ወዲያም ማዳበሪያና ሌሎች ሌሎች በረከቶቻቸውን ካልሸመቱ በስተቀር ማንገራገሪያ እንደሌላቸው ያውቃሉ። ስለዚህ ለማንም ቁብ የላቸውም። ማዕቀብ ተጣለ፣ ማስጠንቀቂያ፣ ዛቻ ጉዳያቸውም አይደለም። ከመጤፍ አይቆጥሩትም ነው የሚባለው ፑቲን። ሩሲያ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶን የአየር ክልል ጥሳ መግባቷን ተከትሎ አሁን የአሜሪካ ሹማምንት ቁጣቸው መገንፈሉ ነው የተሰማው። በመንግስታቱ ድርጅት አዲሱ የአሜሪካው አምባሳደር ማይክ ዋልትዝ ትናንት እንዲህ አሉ።
ሀገሬ አሜሪካ ከዚህ በኋላ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ከ North Atlantic Treaty Organization ወይም በምህጻረ ቃሉ ኔቶ አባል ሀገራት ጋት ምድር ጥርኝ አፈርና አንዲት ጥልቂት ውሃ እንደማትነካ በአጽንኦት ትገልጣለች ነው ያሉት። ሩሲያ ብዙ ጊዜ በምዕራባውያኑ ሲነገር እንደነበረው የቀድሞውን የሶቪየት ኅብረት ግዛቶች ወይም ዛሬ ሀገራት ሆነው በመንግስትና በዋና ከተማ ይተዳደሩ የያዙትን እነዚያን ሀገራት ወይም እነዚያን ግዛቶች መልሷ ለመጠቅለል ዕቅድና ግብ አስቀምጣለች ሲባል እንደነበር አንዘነጋውም። ታዲያ አሁን አሜሪካ ፕሬዚደንቷ ዶናልድ ትራምፕ ከሩሲያው ፕሬዚደንት ቭላዲሚር ፑቲን ጋር ተደጋጋሚ የሰላም ድርድር መከሩ፣ የሰላም አቅጣጫን አማተሩ። ፑቲን የሚበገሩ አልሆኑም። እንዲያውም ፑቲን እምገጸ እንስት ገጸ አናብስት ሆነውባቸዋል። የለም ንክቻ አባቢለዋ ልጅ ከያዝኳቸው የዩክሬን ግዛቶች ልቀቅ እንዳትለኝ። ፑቲን ተጨማሪ መሬቶች ወይም ግዛቶችን መያዝ አልመው ነው ያንን ያሉት። በዚያ ትልማቸው መሠረትም ፑቲን እንደ ኤስቶኒያ፣ ላቲቪያ፣ ፖላንድን ጨምሮ ሌሎች ግዛቶችን ወይም ደግሞ ዛሬ ሀገራት የተባሉትን እነዚያን ጠቅልለው መያዝ ይፈልጉ የለም ወይ? ግባቸው ቀድሞ ነገር ያ ነው ነው የሚባለው። ታዲያ ትራምፕ የውሾን ነገር ያነሳ ውሾን ሲሉ ብዙ አልዘለቁበትም ነው የሚባለው። ታዲያ ዛሬ በተሰማ ዜና ግን ፑቲን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶን አባል ሀገራት የአየር ክልል እየጣሱ ዘው የሚሉትን ነገር ካላቆሙ ውርድ ከራሳችን ሲሉ የአሜሪካው አምባሳደር አስጠንቅቀዋል ነው የተባለው። ሩሲያ ከዚያ ባህሪዋ መታቀብ አለባትም ነው ያሉት። የሩሲያ የጦር ጀቶች በኤስቶኒያ የአየር ክልል ጥሰው መግባታቸውን ተከትሎም የመንግስታቱ ድርጅት የጸጥታው ምክር ቤት አስቸኳይ ስብሰባ መቀመጡ ተሰምቷል። ታሊን የዚህን መሰል አቤቱታ አቅርባ የጸጥታው ምክር ቤት ጉባኤ ይቀመጥ ዘንድ ጥሪዋን ስታቀርብ በ34 ዓመታት የአባልነት ጊዜዋ ለመጀመሪያ ጊዜ መሆኑ ነው። እኛ የኤስቶኒያን የአየር ክልል ጥሰው የገቡት የሩሲያዎቹ የጦር አውሮፕላኖች የኪንዛል ሃይፐርሶኒክ ሚሳይሎችን ደግነው መብረር የሚችሉ ናቸው ነው የተባለው። የሩሲያዎቹ ሚግ 35 አስ የጦር ጀቶች በኤስቶኒያ የአየር ክልል መሬቱን ሲያሻቸው እየተጠጉ በሆዳቸው ሊያኩት ተቃርበው ነበርም ሲላቸውም ደግሞ የጆሮ ታምቡር እየበጠረቁ ለ12 ደቂቃ መብረራቸውን የተገለጠው በኤስቶኒያ ምድር። የዚያን የሩሲያን የድፍረት ግብር ታዲያ የምዕራባውያኑ መንግስታት የውሻን ጥርስ ባጥንት ይፈሩታል። ነገርን በሩቁ ሳይቃጠል በቅጠል ጎበዝ ተጠንቀቁ። ይሄ ነገር ለእኛ ነው። ዛሬ ጎረቤት ያደረ ነገ ደግሞ እኛ ቤት ማደሩ ነው። ይህንን እወቁ ሲሉ የአውሮፓ መንግስታት በተለይም የፈረንሳዩ ፕሬዚደንት ኢማኑኤል ማክሮንን መሰሎቹና የጀርመኑ መራሄ መንግስት ፍሬድሪክ ሜርዝን መሰሎቹ በሐሳብና በስጋት መብተክተካቸው ይነገራል። ሩሲያ ከሰሜን ኮሪያና ከኪዩባም ቅጥረኛ ኃይሎችን በገፍ ታገኛለች ነው የሚባለው። በብዙ ሺህ የሚቆጠሩ ኪዩባውያን በዚህ ወቅት ለሩሲያ ወግነው ለመዋጋት የኮንትራት ውል ተፈራርመዋል ሲሉ የዩክሬን ሹማምንት ይገልጣሉ። ከእነዚያ ውስጥ ደግሞ 39ኙ በዩክሬን ምድር መሰዋታቸው ወይም መገደላቸው ነው የተሰማው። ኪዩባ ከ20 ሺህ በላይ ዜጎቿን ከሩሲያ ጎን ማሰለፏም ነው የተገለጠው። ትራምፕና ዘለንስኪ ለዚያ መላ ለታጣለት ለዩክሬን ጦርነት ዛሬ በኒውዮርክ ተገናኝተው ሊመክሩ ተዘጋጅቷል ነው የተባለው። ትራምፕ በሩሲያና ዩክሬን መካከል የሰላም ስምምነት ይፈረም ዘንድ ያደረጉት ብርቱና ተደጋጋሚ ሙከራ ሁሉ ባለመሳካቱ ኪቭ የረዥም ርቀት ተምዘግዛጊ የጦር መሳሪያዎችን ከምዕራባውያኑ ለማግኘትና የሩሲያን ኃይል ለማሽመድመድ ማቀዷ ይነገራል። ይሆን ይሆን? ጥያቄ ብቻ ነው። መለስ እንበል። ሩሲያ ዛሬ በተሰማ ዜና በኢራን የኒውክለር ማብላያ ጣቢያዎችን ልትገነባ መሆኑ ተገልጧል። የኢራን የአቶሚክ ተቆጣጣሪ ተቋም ዋና ተደራዳሪው መሐመድ ኢስላሚ ናቸው ይህንን በይፋ የተናገሩት ዛሬ። ሩሲያና ኢራን በዚህ ደረጃ ተግባብተውና ተስማምተው ተፈራርመው ሩሲያ ገብታ በኢራን ምድር የኒውክለር ማብላያዎቹን የምትተክል ከሆነ ለሰላማዊ ወይም ለሌላ ጉዳይ ይውላል የሚባለው ነገር በማን ሊጣራ ነው? ኢራን የኒውክለር ጣቢያዎቿን አላስፈትሽም በሚል ከዓለም አቀፉ የአቶሚክ ተቆጣጣሪ ተቋም ኃይል ጋራም ትብብሯን ማቋረጧን ትገልጣለችና አሁን ሩሲያ ገብታ በዚያ የኒውክለር ማብላያ ጣቢያዎችን የምትገነባ ከሆነ ጦርነቱ ወዴት ሊዞር ነው? መቼም ያንን ቀን አምጣው ክፉን የያዘው እንጂ በነገር በሰበብ ተጣልተው ወደ ሌላ ነገር የሚገቡ ከሆነ የሩሲያና የአሜሪካ ሊሆን አይደለም ወይ ጦርነቱ? ኢራንን ያስደበደባት የኒውክለር ፕሮግራሙ አይደለም ወይ? ዩራኒየም የማብላላቷ ነገር አይደለም ወይ? ሲሉ ጥያቄ የሚያነሱት ህልቆ መሳፍርት የላቸውም። ኢራን ውርድ ከራሴ ወይም ደግሞ ተጠንቀቁ ስትል ዛሬም አሜሪካና ኢዝራኤልን በጽኑ እያስጠነቀቀች ነው። ሰሞኑን ደግሞ ኢራን የረዥም ርቀት ወይም የአህጉር አቋራጭ ባለስቲክ ሚሳይል በስኬት መሞከሯን አስታውቃለች። ይሄ ሁሉ ጉዳጉድ በዚያ የመካከለኛው ምስራቅ ቀጠና ምድር እየተቆሰቆሰ ያለ እሳት ነው። ጭሱ ብዙዎችን እየተነፈገና እያፈነ ያለ ጉዳይ ነው። አሁንም በዚያው የመካከለኛው ምስራቅ ቀጠና ምድር እንዝለቅ። ግብፅ ከኢራንና ከቱርክ ጋር ግንባር ፈጥራ እየተስፋፋ መጥቷል ያለችውን የኢዝራኤልን ዕቅድ ለማምከን መዘጋጀቷን አስታውቃለች። ኢራን በእስራኤልና በአሜሪካ ብርቱ በትር ተደብድባለች። ቱርክም በቀጣይ የኢዝራኤል በትር አይቀርላትም እየተባለ ሲነገር፣ ቱርክም በአጻፋው ውርድ ከራሴ ከካርታ ሰርዝሻለሁ የማለቷ ነገር ሲሰማ፣ የኢራን ሕግ አውጪዎች ዛሬ ደግሞ የመንግስታቱ ድርጅት ተብዬው ወይም የጸጥታው ምክር ቤት ማዕቀቡን አጥብቆብናል፣ ሊያነሳልን አልፈለገም። ስለዚህ የበሰበሰ ዝናብ አይፈራም ወይም ከከሳሽ ድርቅ በይ፣ ይሄ ይሁንና የአቶሚክ ቦምብ መታጠቅ አለባት ኢራን ሲሉ ሕግ አውጪዎቿ ተፈራርመው ለመንፈሳዊ መሪያቸው ለአያቶላ አሊ ሰይድ ካሚኔ ደብዳቤ ልከዋል ነው የተባለው። ግብፅ በዚህ ሰሞን ከኢዝራኤል ጋር ክፉኛ ውጥረቷ መካረሩ ይነገራል። በሲናይ ገጥ ግብፅ ከቻይና ያገኘቻቸውን የHQ የረዥም ርቀት ተምዘግዛጊ ሚሳይሎችንና ሌሎች የጦር ኃይሎቿን አስደፍጣ ኢዝራኤልን የሳምባ ውጋት ሆናባታለች። ቀስፋ አላስኬድ፣ አላስቆም፣ አላስቀምጥ፣ አላሳርፍ ብላታለች። ኢዝራኤል ያንን ጉዳይ አውቃለች። አሜሪካ ሆይ ግብፅን አሳርፊ፣ በሚገባት ቋንቋ ንገሪ ስትል አሜሪካን ያንን አሳውቃለች። እውን ግብፅ፣ ቱርክና ኢራን በቅንጅት ሆነው ወይም የሦስትዮሽ ግንባር ፈጥረው ኢዝራኤልን ቀድመው ኃይሏን ያሟሽሹት ይሆን ወይስ ከዚህ ሁሉ የሦስትዮሽ ግንባራቸው አፈግፍገው የዲፕሎማሲውን መንገድ ይመርጡ? ጊዜ የሚጠብቅ ጉዳይ ነው። ኢራንስ በሕግ አውጮቿ ዱለት የተፈረመውን ያንን ደብዳቤያቸውን ጥያቄ መልስ አግኝቶ ሀገራቸው የአቶሚክ ቦምቧን ትታጠቅ ይሆን? በዚያ ዕቅዷ ትገፋ ይሆን? ኢዝራኤልና አሜሪካስ ለኢራን የሳሉትና ያሰሉት ምን ይኖር ይሆን? ሁሉም ነገር ጥያቄ ብቻ ነው። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ከነገ በስቲያ ሐሙስ በሌላ ርዕሰ ጉዳይ እጠብቃችኋለሁ። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።